የባለፈው የለቀኩት ቪዲዮ እሱ እንደውም ይሻላል የምትሉበት situation ይከሰታል። እሱም ምንድን ነው? ዝሙት መንገድ ላይ እየተሰራ የምነግራችሁ ይህ ነገር እውነት ነው። Europe ውስጥ ተከስቷል። ለአንዴ ብቻ ሳይሆን በተደጋጋሚ እየተሰራ ነው። ባዛር ላይ ነው ለዛው የሚሰራው ብሎ አቅርቦት ነበርና ሰውየው የተናገረበትም ወይ ትንሽ ያስፈራ ስለነበረ ሰውየውንም አላቀረብኩትም። ይሄ የሰው ልጅ አመጣጥ የሚባለው ጉዞ ማለት ነው ከዝንጀሮ ወደ ሰው አይደለም የተቀየረው። አሁን ይልቁኑ ከሰው ወደ ዝንጀሮ እየተቀየረ ነው ያለው። እውነቱን ስነግራችሁ፣ ኧረ እንደውም ዝንጀሮ ይሄን አይሰራም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተፈኩር ሴንተር ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ኢንሻአላሁ ተዓላ በባለፈው ቪዲዮዬ ብዙዎች ቪዲዮውን ተቀባብላችሁ share ያደረጋችሁት በጣም የሚያሳዝን የሆነ ድርጊትና ተግባር እንዲሁም ደግሞ የጊዜያቶች ጉዳይ እየተለዋወጡ መጥተው እንግዲህ የሰው ልጅ ምን ያክል አእምሮ እንደተበላሸና ወደ እንስሳት ዓለም እንደገባ ስለ homosexual በተወሰነ መልኩ አውርቻችሁ ነበረ። አንዳንዶቻችሁም እንደዚሁ comment ላይ እየገባችሁ ደግሞ በጣም አፍረናል፣ በጣም ተጸይፈናል እያላችሁም ነግራችሁኛል። አንዳንዶቻችሁም መጥፎ ነገር አስባችሁ ሳይሆን እንደዚሁ ለምን እነዚህን ሰዎች በሚዲያ ወጣሃቸው የሚል ነገርም ጠይቃችሁኛል አውቃለሁኝ። እናም ያወጣሁበት ምክንያት ምንድን ነው? ይህንን ችግር በይፋ ካላወጣ ነው እነዚህ ሰዎች ሚዲያ ላይ እንዳጠፉት ሁሉ በግልጽ ካልተነገረ ትንሽ ይከብዳል። ምናልባት ለእኛ ይሄ መመልከቱና ሁጃ ማድረግ እንጂ ሌላ የተለየ ነገር የለውም። ነገር ግን እነዚህን ሰዎች ዝም ካልናቸው ማለት ነው እውነት ለመናገር በየሰፈሮቻችን እንደሚከሰቱ ምንም ጥርጥር የለውም። ዛሬ ግን የምነግራችሁ በጣም ከባድ የሆነ ወሬ አለ፣ ቀልድ አይደለም። ምናልባት የዛሬውን ከሰማችሁ የባለፈው የለቀኩት ቪዲዮ እሱ እንደውም ይሻላል የምትሉበት situation ይከሰታል። እሱም ምንድን ነው? ዝሙት መንገድ ላይ እየተሰራ ነው። አዎ ይህንን ነው እውነታውን ነው የምነግራችሁ። ቪዲዮን አላመጣም ዛሬ፣ ምክንያቱም ይሄ በቃ ምንም የሚደረግ ነገር አይደለም። ነገር ግን እኔ የሆነ የአረብ ሚዲያ ነው እና ግልጽ አውጥቶት ማለትም ቪዲዮ አይታይም፣ በጣም secure በሆነ መልኩ blur አድርጎት፣ ነገር ግን ክንዋኔውን እኔ أقسم بالله ምዬ ነው የምነግራችሁ። ይህ ነገር እውነት ነው። Europe ውስጥ ተከስቷል። ለአንዴ ብቻ ሳይሆን በተደጋጋሚ እየተሰራ ነው። ባዛር ላይ ነው ለዛው የሚሰራው ብሎ አቅርቦት ነበርና ሰውየው የተናገረበትም ወይ ትንሽ ያስፈራ ስለነበረ ሰውየውንም አላቀረብኩትም። ስለዚህ ምንድን ነው ዛሬ ላይ የምነግራችሁ ነገር ቢኖር ምንድን ነው፣ ዝሙት መንገድ ላይ እየተሰራ ነው። من علامات الساعة ወይም ደግሞ ይህች ዓለም የቅርቢቱ ዓለም የመጥፊያዋ ጊዜ እውነት ተቃርቧል ከሚባልባቸው ምክንያቶች ውስጥ አንዱ ይህ ነው። እንግዲህ እንደምናውቀው ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩን ጊዜያቶች ይመጣሉ መንገድ ላይ ዚና የሚፈጸምበት። የተሻለ ሰውና ጥሩ የምንለው ሰው ለእነዚህ ሰዎች የሚሰጣቸው ምክር ምንድን ነው? ምን አለ መንገድ ላይ ከምታደርጉት ትንሽ ዞር ብላችሁ ያኒ ከመንገድ ዳር ወይም ቤት ውስጥ ብታደርጉት ብሎ የሚናገር ነው። ዚናን እኮ ነው። ይህ ዘመን አሁን ላይ ነው። እንግዲህ አስባችሁታል። እናንተ ወደ ሰፈር እየሄዳችሁ ከሆነ ቦታ ወይ ወደ ግራ ወይ ወደ ቀኝ ዞር ስትሉ ምንድን ነው የምታዩት? ይሄንን situation ነው ማለት ወንድና ሴት ይሄንን ትክክለኛ ድርጊት እያደረጉት። ሰውየው ሲናገር ወላሂ ባዛር ይመስል፣ ባዛር ታውቃላችሁ ብዬ አስባለሁ። እንደነዚህ አይነት ልክ መድረክ ወይንም ኮንሰርት ወይም የሙዚቃ ስብሰባ እንደሚደረገው ልክ መድረክ ላይ ወጥተው ማለት ነው ሰዎች ይሄንን ተግባር ይፈጽማሉ። ከዚያ ሰው በዙሪያው ተከቦ like እንደ መልካም ነገር ከቦ እንደ ዳዕዋ ያዳምጣል፣ ይመለከታል። በቃ ነገራቶችን hopefully ጥሩ እንደሆነ አድርጎ ሱብሓነላህ ይህንን ነገር ይከታተላሉ። ይሄ ምንድን ነው የሚባለው? እስኪ ንገሩ። እኛ ምንድን ነው የተማመነ? እኛ እኮ እውነት ለመናገር እኔን አይደለም like ዳዒዎች ኡስታዞች እየተናገሩ ነው። ይህ ዓለም መጥፊያው ደርሷል፣ ወደዳችሁም ጠላ። እኛ እኮ ያኒ ጊዜው የተበላለት ያለቀችዋ ትርፍራፊዋ እኮ ናት ዱንያ የደረሰችን። ጊዜው ሙሉ እኮ ተጠቅመው አልፈውበታል እኮ፣ ግልጽ ነው። የሌሎች ነቢያቶች እኮ ጊዜውን ተጠቅመው አልፈውበታል። ድሮ ላይ እኮ አንድ ህፃን ልጅ ሞተ የሚባለው በ300 ምናምን ዓመቱ እኮ ነው። በጣም ህፃን ልጅ ተብሎ ማለት ነው። እኛ እኮ ትርፍራፊ እኮ ነው የደረስነው። Like ሁሉም ነቢያቶች አሁን ላይ አሁን ላይ እያሉ ኡማቸውን እያስጠነቀቁ ያኒ ደጃል ይመጣል እያሉ የሚጨነቁት እኮ በዛ እድሜያቸው ነው። ያኒ ኡመተ ሙሐመድ ላይማ የባሰ እኮ ነው። እኛ እኮ already አብቅቷል። ከዓሱር እስከ መግሪብ ያለችባት ሰዓት ድረስ ነው ያለነው። ለዛውም 1400 ምናምን ዓመታቶችን አስቆጠረ። በነቢዩ ዓለይሂ ሰላቱ ወሰላም ዘመን ይከሰታል ይከሰታል፣ like ከጊዜያቶች እየገፉ ከሄዱ በኋላ ይከሰታሉ። አሁን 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 ካሁን እየተባለ 1000 ምናምን ዓመት ቆይተናል።
አሁን የመጨረሻው final like ዙር ላይ ነው የደረስነው። ነገራቶች በፍጹም ሳይለዩ ምልክቶች እየተተገበሩ ነው ያለው። ከኔና ከእናንተ ምን ይጠበቃል? እኔ አሁን ግራ እየገባኝ ያለው ይሄ ነገር ነው። እኔ ሌሎቻችንም በወንጀል እትብት ውስጥ ነው ያለነው። ተው ስንባል፣ ተጠንቀቁ ስንባል ለእኛ ይመስለን ነው። Like ዲኑ እንዳሰረን፣ ፋሽንን አትከተሉ ስንባል፣ የገርብዮችን ስልጣኔ አትከተሉ ስንባል፣ like ራሳችን ላይ የሆነ ነገር እንዳመጣ ሰዎች እንደዚህ የሚሉን ሰዎች like እኛን እያሰሩን እንደሆነ እየገባን ነበር አይደል? በህይወት ከዛ alarm ኡ ይጮኋል፣ ነገሩ ተስፋ እንቆርጣለን ማለት ነው። ከዛ ምን ነው የምናገኘው? ወየው ብንል or አላህን ስብሐነሁ ወተዓላ እንዲመልሰን ብንል የምናገኘው እድል አለን? እስኪ ንገሩኝ። የምንመለስበት ነገር እድል ይኖረናል? አለቀ። አላሁ ስብሐነሁ ወተዓላ ይችን የሰጠንን ጊዜ በትክክል ካልተጠቀምንበት ወላሂ disqualify ነው የምንሆነው። አላህ እኮ የሙሐመድ ኡማ አጭር እድሜ ነውና ያለው የተለያዩ የሆኑ ስራዎችን ትንሽ እንኳን ቢሎ ትንሽ ነገር እንኳን ቢያደርጉ ቆሻሻ ነገር ወይም ሰዎች ሊያስቸግር የሚችል ነገር ከመንገድ እንኳን አንስቶ መጣል ሚነል ኢማን ተብሎ የተጻፈለት የሆነ ኡማ እኮ ነው። በትንሽ ነገር አጅር የምናገኝ ሰዎች ነገር ግን መስራቱ ከበደ። ተመልከቱት፣ ይሄን ቴክኖሎጂ በነዛ ዘመን ነበረ? የለም። ግን አላሁ ስብሐነሁ ወተዓላ ለመልካም ነገር እንድንጠቀምበት ቴክኖሎጂን አላሁ ስብሐነሁ ወተዓላ ሰጠን። የሚጠቀምበት ማን ነው? እኛው ሙስሊሞች። ግን ለምንድን ነው የምንጠቀመው? ራስህ መልስ ለዛው፣ ራስሽ ለራስሽ መልስ። እኔ አልነግራችሁም። ምክንያቱም ሁላችንም አላህ ገመናችንን አፍኖት እንጂ ቢገልጸው ሁላችንም አይን ለአይን አንተያይም። ለራሳችን እንመልሰው። So አሁን ምን እየተተገበረ ያለው? ዚና መንገድ ላይ እየተሰራ ነው። ምንድን ነው የቀረው? በባለፈው ጊዜ ታስታውሳላችሁ፣ ፈረንሳይ ውስጥ ይመስለኛል፣ ምናልባት ካልተሳሳትኩኝ፣ አራቁታችንን ካልሄድን ብለው ሰላማዊ ሰልፍ ወጥተው ነበረ። ከዚያ በኋላ ምን ተደረገ? ሙሉ አላህ እንደፈጠራቸው ምንም ነገር እንኳን እላያቸው ላይ ሳያስቀምጡ አላህ እንደፈጠራቸው ነው እኮ እያልኳቸው ያለው። አላህ ከእናታቸው ማህፀን ሲወጡ እንደፈጠራቸው እድገታቸው ብቻ ተለወጠ እንጂ ልክ እንደዛ ሆኖ መንገድ ላይ ይሄዳሉ። ይህንን ሁሉ ሲተገበር ነበር። ታዲያ አንድ አባባል፣ ደስ የሚል አባባል አይቼ ነበረ። አራቁት መሄድ ስልጣኔ ከሆነማ ተሸውደናል። እንስሳቶች የዛሬ ስንት ዓመት ቀድመውን ሰልጥነው ነበር ማለት ነው። እውነት ለመናገር በጣም የሰው ልጅ ወደ እንስሳነት እየተቀየረ ነው። ይሄ የሰው ልጅ አመጣጥ የሚባለው ጉዞ ማለት ነው ከዝንጀሮ ወደ ሰው አይደለም የተቀየረው። አሁን ይልቁኑ ከሰው ወደ ዝንጀሮ እየተቀየረ ነው ያለው። እውነቱን ስነግራችሁ፣ ኧረ እንደውም ዝንጀሮ ይሄን አይሰራም። ማነው የተፈላሰፈው ሰው ይምጣ። ግን like እኔ ምን አላሁ ስብሐነሁ ወተዓላ በረሕመቱ ነው እስካሁን ድረስ ያቆየን። ነገር ግን ቀጣይ ላይ ምን እንደሚከሰት የምናውቀው ነገር የለም። ሚን ዓላማቲ ሳዓ እንዳለ እየተከሰተ ነው ያለው። ስለዚህ ከኛ ምን ይጠበቃል? ይህች ያለችንን ጊዜ በቁጥብነት እንጠቀምበት። ናም፣ የሚፈለገው ይሄ ነው። ዳዒዎች የሚመክሩት ለራሳቸው እኮ አይደለም። ናም፣ እነሱ ዳዕዋ ባደረጉበት አጅር ያገኛሉ። ነገር ግን ለውጥ ካላሳየ እኛ ላይ ነው ችግሩ። ዳዒ መናገር ነው፣ ግልጽ ነው። ኡስታዞችን ማስተማር ነው የሚጠበቅባቸው። ለካ አላህ እንዳለው ወማ ዐለይከ ኢለል በላግ። አላሁ ስብሐነሁ ወተዓላ እንዳዘዘው ከሆነ ዳዒዎች እነሱ ሰበብ አድርሰው አላህ ይለውጥልናል ብለው እነሱ ከልባቸው ዳዕዋ ያድርጉ። ነገር ግን እነሱ የማድረስ እንጂ የማስገደድ ግዴታ የለባቸው። ምክንያቱም ሂዳየተ ተውፊቅ የምንለውን አላህ ነው የሚሰጠው። ስለዚህ ዳዒዎች የሚሰጡትን ትምህርት እንቀበለው። ትንሽ ቀን የቀረን ከዚህ ዱንያ ልንወጣ፣ በቃ እስከምንወጣ ድረስ እንታገስ። ከዛ በኋላ የተሻለ ህይወት ብናገኝ አይሻለንም? ይችን የተራረፈች ጊዜ ዝም ብለን እንደው ባልሆነ በሆነው ነገር ከምንጫወት አይሻልም? እስኪ ንገሩኝ፣ የትኛው ነው የሚበልጥብን? በቃ ይችኑ እንታገሳትና አላሁ ስብሐነሁ ወተዓላ ያለ ቀን ወጥተን የተሻለ ህይወት ብንኖር ይሻላል። እኔ እንደዛ ይመስለኛል። ምክንያቱም እኔ እና መሰሎቻችን ጥሩ ስንቅ አልያዝንም። አላሁ ስብሐነሁ ወተዓላ ፊት የምናቀርበው ስራ የለንም። እኔ የማቀርበው አለኝ የሚል ካለ እኔ አላቅም እንግዲህ እኔ ምን መሆን እንዳለብን። እኔ ግን እና መሰሎቼ አልተዘጋጀንበትም። ማለትም የሚቀረን ስራ ብዙ አለ። ያለችን ስራ ምን ያክልና confidence አትሰጠንም፣ ገና ነው። አላሁ ስብሐነሁ ወተዓላ ከዚህም ቀሪ ጊዜያቶችን ባለችው ጊዜ አላህ አጠቃቅመውን የተሻለ መልካምና ጥሩ እሱ የሚወደውን ተግባር ላይ ኖረን አላሁ ስብሐነሁ ወተዓላ ስራችን እንዲቀበለን እንፈልጋለን። ስለዚህ ይህንን የምትፈልጉ እህትና ወንድሞቼ ካላችሁ ብርታት ላይ እንጠንክር፣ እንታገሰው፣ ማንነታችንን ለመቀየር እንታገል። እኔ የተሻልኩኝ ሆኜ አይደለም፣ ወይም ደግሞ ምንም ከወንጀል የነጻ ሆኜ አይደለም። እስኪ አብረን እንለወጥ። በዙሪያችን ያሉ ነገራቶች በጣም አስደንጋጭ የሆኑ ነገራቶች ናቸው። ስለዚህ እየተመካከርን ለምን አንሄድም? ለምን ነሲሐ እርስ በርሳችን አንለዋወጥም ነው? እባካችሁ እኔ ብዙ ልጆች ከዚህ በፊት ቪዲዮ ሰርቼላችሁ ነበረ ታስታውሱ ከሆነ። እኔ ኡስታዝ አይደለሁም፣ የምነግራችሁ ነገር ማለት ነው። እኔ ኡስታዝ አይደለሁም፣ ወንድማችሁ ነኝ። በተደጋጋሚ ነግራችኋለሁ። ወንድም በሚለው ስም ጥሩኝ፣ ካልሆነ ብቻዋን ስሜን ጥሩኝ፣ ካልሆነ አቡ ዑበይዳ ብያችኋለሁ። መሐመድ ሰዒድም የራሴ ስም ነው። ወይንም ወንድም የሚለውን ነገር ተጠቀሙት። እኔ ኡስታዝ አይደለሁም። ስለዚህ ሁላችንም እየተመካከርን እርስ በርሳችን እየተነጋገርን እንድንሄድ እፈልጋለሁኝ። ስለዚህ ኢንሻአላህ ሁላችሁም በተቻላችሁ አጋጣሚ መልካም ነገር ለመስራት ሞክሩ። ለእኔ አይደለም ጥቅሙ፣ ለራሳችሁ ነው። ስለዚህ ወደኋላ እንቀረላለሁኝ። ለትንሽ ጊዜ ለቀረችን ተስፋ እየቆረጥን ሁላችንም ባንበላ፣ አላሁ ስብሐነሁ ወተዓላ በሁሉም ነገራቶች መሀሪ ነው። ስለዚህ እኔ እንደምለው መቼም ከባለፈው ይበልጥ ደግሞ መንገድ ላይ የሚሰራው ዜና እውነት ስለሆነ ከዚህ በላይ ምን ምን ነው የምንጠብቀው? እስኪ ንገሩኝ። ነቢዩ ዓለይሂ ሰላቱ ወሰላም ሚን ዓላማቲ ሰዓ ብለው ከተናገሩት ውስጥ ምን የቀረ ነገር አለ? እሱ የቀረ ነገር ካለ comment ላይ ጻፉልን። ምናልባት ፈልገን ደግሞ አለመተግበሩና መተግበሩንም ማየት ኢንሻአላህ ያስፈልጋል። ያው ነገራቶች እንደምታዩዋቸው እያለቁ ስለሆኑ ነው። ትርፍራፊ ነገር ላይ ስለሆነ የደረሰን አላህ በረካ አድርጎልን ይችኑ እንጠቀምባት ጊዜዋን ለማለት ያክል ነው። በቀጣይ በአላሁ ስብሐነሁ ወተዓላ ፍቃድ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.